የተወደዳችሁ የጄኤምኤም ፕሮግራም የማለዳ ስንቅ ተከታታዮች ሁላችሁንም በያላችሁበት እንደምናደራችሁ ማለት እፈልጋለሁ። ይህ ዘወትር ማለዳ ከጠዋቱ 12 ሰዓት ከ30 ጀምሮ እንደዚሁም ደግሞ በድጋሚ 1 ሰዓት ተኩል ላይ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ፕሮግራማችንን ለመከታተል በየቤታችሁ በዝግጅት ላይ ያላችሁ ሰዎች የዛሬውን የማለዳ ስንቅ ቃል ከዚህ ቀጥሎ አብረን በመጽሐፍ እናነባለን፣ ዘወትር እንደምናደርገው። የዛሬው የመጽሐፍ ክፍል ከመጥቀሴ በፊት ለማስታወስ ያክል ሰሞኑን በተከታታይ ለሁለት ለሶስት ቀናት ከመስጠት ጋር ተያይዞ መልእክቶችን ወደ እናንተ እያስተላለፍኩ አብረን እየጸለይን እየባረኳችሁ እንደቆየን የሚታወስ ነው። ዛሬም ከመስጠት ጋር የተያያዘ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። መጽሐፍ ቅዱሳችሁን ከፍታችሁ ከእኛ ጋር ይህን ፕሮግራም የምትከታተሉ ሰዎች የዛሬው መልእክታችን በመዝሙረ ዳዊት መጽሐፍ መዝሙር 78 በቅንፍ ከቁጥር 19 ጀምሮ ያለውን ቃል እስከ 29 ድረስ አብረን እናያለን። መዝሙር 78 በቅንፍ ከቁጥር 19 እስከ 29 ያለውን አብረን ለማየት እንሞክራለን። እንደዚህ ይላል። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አለቱን መታ፣ ውሆች ወጡ፣ ወንዞች ጎረፉ። እንጀራን መስጠት ይችላልን? ለሕዝቡ ማዕድን ያዘጋጃልን? እግዚአብሔርም ይህን ሰምቶ ተቆጣ፣ በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ደመናውን ከላይ አዘዘ፣ የሰማይን ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው። የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ። ስንቅም እስኪተርፋቸው ላከላቸው። ከሰማይ የምስራቅ ንፋስ አስነሳ፣ በኃይሉም የደቡብን ንፋስ አመጣ። ስጋን እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸው ዙሪያ ወደቀ። በሉ፣ እጅግ ጠገቡ፣ ምኞታቸውንም ሰጣቸው ይላል። የሚያስገርም ቃል ነው። የሰዎቹ ጥያቄ ምንድን ነው? የስጦታ ጥያቄ ነው። እግዚአብሔር ያዘጋጃል፣ ያሰናዳል። የት? በምድረ በዳ። እነኚህ ሰዎች ያሉት በምድረ በዳ ነው። ያዘጋጃል ወይ እግዚአብሔር? እንጀራን መስጠት ይችላል ወይ? እግዚአብሔር ማዕድን ያዘጋጃል ወይ? እግዚአብሔር ታውቃላችሁ፣ አሙት ይላል። ይሄ ጉዳይ ጥያቄ የፈጠረባቸው ባለንበት ሁኔታ እግዚአብሔር ይሄንን ማድረግ ይችላል ወይ? ማሰናዳት ይችላል ወይ? መስጠት ይችላል ወይ? ጠየቁ። ሰዎቹ ጥያቄያቸውን አቀረቡ። ተመልከቱ፣ እንዳትረሱ። ቁጥር 19 ነው የተነሳሁት። የት ሆነው ነው ጥያቄ ያቀረቡት? እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? ምድረ በዳ ማለት ምንም የሌለበት ማለት ነው። እግዚአብሔር በእንደዚህ አይነት ሁኔታ እንጀራ መስጠት፣ ማዕድ ማዘጋጀት ይችላል? ይሰጣል? እግዚአብሔር በምድረ በዳ ይሄ አቅም አለው? ታስታውሱ እንደሆነ ተከታታይ ፕሮግራም ላይ ስለ መስጠት ስናወራ ስለ እግዚአብሔር ሕይወት ነው የምናወራው ብያችሁ ነበረ። ሰዎች ይህን ጥያቄ ያቀረቡ፣ ሰጪ ከሆነ እግዚአብሔር በምድረ በዳ ሁኔታ ምግብ ያሰናዳ ዘንድ ይችላል? ምግብ ያዘጋጅ ዘንድ ይችላል? መስጠት ይችላል በዛ situation ብለው አሙት፣ ጠየቁት ይላል። የሚገርመው ነገር እግዚአብሔር ምን አደረገ ይላል? ደመናውን ከላይ አዘዘ። እግዚአብሔር ተመልከቱ፣ መስጠት ሲጀምር ደመናውን ከላይ አዘዘ፣ የሰማይን ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ። እነዚህ ሰዎች እኮ በምድረ በዳ የዚህን ዓለም እንጀራ ነው የጠየቁት። እግዚአብሔር ይግረማችሁ ብሎ የመላእክት እንጀራ መጣ። ሰማይን ከፍቶ ከነሱ expectation በላይ፣ ከነሱ ጥበቃ በላይ። ስጦታ ማለት ይሄ ነው። መስጠት ማለት ይሄ ነው። ጌታ ኢየሱስ ሲናገር እንዲህ አለ፣ ኮትህን ለሚለምን መደረቢያህን ጨምርለት አለ። አንድ እርምጃ እንድትሄድ ለሚለምን እጥፍ አድርግለት አለ።
እግዚአብሔር ምድራዊ እንጀራ ነው የጠየቁት በምድረ በዳ። በጣም በሚያስገርም ሁኔታ የመላእክት እንጀራ ነው ያመጣላቸው። አያችሁ የመስጠት አቅም ይሄ ነው የእኛ አምላክ። በዚህ ማለዳ ይህን ፕሮግራም የምትካፈሉ ሰዎች እግዚአብሔር ይሻላችኋል። ከእግዚአብሔር ጋር መሆን ይሻላችኋል። እግዚአብሔር ከሌላ ዓለም እንጀራ ማምጣት የሚችል አምላክ ነው። የመላእክትን እንጀራ ያመጣ አምላክ ነው። ምን ይሄ ቃል እኮ አስገራሚ ነው። የመላእክትንም እንጀራ ሰው በላ። የመላእክትን እንጀራ ሰው በላ። ሰው የመላእክትን እንጀራ በልቷል። ታምራት ከተፈለገ ማለት ነው፣ ድንቅ ከተፈለገ፣ የመስጠትን ጥግ ማየት ከተፈለገ እግዚአብሔር በምድረ በዳ ሰዎችን የመላእክት እንጀራ ሰጥቷል። የምድርን እንጀራ ሲበሉ የኖሩ ሰዎች የመላእክትን እንጀራ፣ መቼም ሰው የመላእክት እንጀራ ከበላ ምንም አይጠበቅበትም፣ መሰብሰብ ብቻ ነው። የሚያቦካውም የሚጋግረውም ነገር የለም። He is an amazing God። እግዚአብሔር አስገራሚ አምላክ ነው፣ ሰጪ አምላክ ነው። ግን እነሱ ምን ብለው ነው የጠየቁት? በምድረ በዳ ይህን ማድረግ ይችላል እግዚአብሔር? በምድረ በዳ ይህን እግዚአብሔር ምግብ ማሰናዳት ይችላል? መስጠት ይችላል እግዚአብሔር ብለው ጠየቁ ይላል። የሚገርመው ግን እግዚአብሔር ሲመልስ ሰው፣ ይህ እኮ በታሪክ የሚገርም ነው። ከሰማይ ታውቃላችሁ ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ። ያ ብቻ አይደለም፣ ስንቅም እስኪተርፋቸው ላከላ። አትረፈረፋቸው እግዚአብሔር። አለፈ በቃ ስንቅ እስኪይዙ ድረስ ሆነ። ስንቅም እስኪተርፋቸው ላከላቸው። ከሰማይ የምስራቅን ንፋስ አስነሳ፣ በኃይሉም የደቡብን ንፋስ አመጣ። ስጋን እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። ዝናብ አረገው ስጋን እግዚአብሔር በምድረ በዳ። ወገኖቼ እግዚአብሔር አይሻልም? ከእግዚአብሔር ጋር መሆን ይሻላል። ስለ መስጠት ስናወራ ስለ እግዚአብሔር ሕይወት ነው የምናወራው። እግዚአብሔር አዘነበ ነው የሚለው። እንደ አፈር እንደ ዝናብ ስጋን ያዘነበ አምላክ ነው። አስገራሚ አምላክ ነው ወገኖቼ። ምን ሰጥታችኋል እናንተ? ምን አድርጋችኋል? ምን እያረጋችሁ ነው? ስለ መስጠት ሲወራ ስለ እግዚአብሔር ሕይወት ነው የምናወራው። ምን ልምምድ አላችሁ በሕይወታችሁ? እስኪ እኔ ልንገራችሁ። ይሄ አምላክ አዘነበ፣ በቃ እንደ አፈር አደረገ። ሲሰጥ እንደዚህ ነው እግዚአብሔር። ያስገርማል። እግዚአብሔር ይችላል ወይ ተብሎ ተጠይቆ አይደለም። እግዚአብሔር እየሰጠ የኖረ አምላክ ነው። ጥያቄም ከቀረበለት ግን እግዚአብሔር እንደ አፈር ነው የሚሰጠው። እናንተ ምን ተጠይቃችሁ ምን ሰጥታችኋል? ማጠይቋችሁ ማንን እምቢ ብላችኋል? መስጠት የዕለት ተዕለት ሕይወታችሁ ነው ወይ? የመስጠት ሕይወት እየተለማመዳችሁ ነው ወይ ያላችሁት? እግዚአብሔር አምላካችን ግን ይሄ ነው። ከዛ ቀጠለና ተመልከቱ። በሰፈራቸው መካከል በድንኳናቸው ዙሪያ ወደቀ፣ በሉ እጅግም ጠገቡ። እግዚአብሔር ታውቃላችሁ እደጅ ድረስ ነው ያመጣው። ሲሰጥ እደጅ ድረስ በዙሪያቸው ወደቀ፣ በሰፈራቸው። እግዚአብሔር የመስጠትን አቅም አያችሁ። መታችሁ ውሰዱ እንኳ አላለም። መታችሁ ከዚህ ጭናችሁ ሂዱ አላለም። ሰፈራቸው ነው የወደቀው። ያሉበት ቦታ ነው የመጣው። አያችሁ የእግዚአብሔር ስጦታ፣ የእግዚአብሔር የመስጠት አቅም አያችሁ። ይሄ ነው ህይወት፣ ይሄ ነው ህይወት። እደጅ ድረስ ሄዳችሁ ስጡ። መኖሪያቸው ድረስ ሄዳችሁ ስጡ። ለመስጠት ቅስቀሳ አያስፈልግም፣ ጥያቄ አያስፈልግም፣ ሐሜት አያስፈልግም። መስጠት ህይወት ነው። የሚገለጥ ህይወት ነው። የድርጊት ህይወት ነው። የእግዚአብሔር ህይወት ነው መስጠት። እግዚአብሔር እንኳን ተጠይቋል። እነዚህ እኮ ጠይቀውት ነው ያዘነበው፣ ጠይቀውት ነው አፈር ያደረገው፣ ጠይቀውት ነው እንዲደንቃቸው የመላእክትን እንጀራ ያመጣላቸው። እንጀራን ማሰናዳት ይችላል ብለው ጠየቁ ይላል። እና እርግጠኛ ነኝ ይሄን ጥያቄ እግዚአብሔር ሲመልስ በምድር እንጀራ ይመልሳል ብለው ነበረ። ግን አይደለም። ሰው የመላእክት እንጀራ በላ። የሚደንቅ አምላክ ነው እግዚአብሔር። ሰው የመላእክት እንጀራ በላ። አያችሁ የመስጠት ጥጌ ድረስ እንደሆነ የት ሄዶ እግዚአብሔር እንደሚሰጥ አያችሁ። ምድር ብቻ አይበቃውም፣ ሰማይ ሄዶ ይሰጣል። ከሌላ ዓለም import ያደርጋል እግዚአብሔር፣ ወደኛ import ያደርጋል። ከሌላ ዓለም ወደዚህ ያመጣል እግዚአብሔር። እንደዚህ ነው መስጠት።
መስጠት እደጅ ድረስ አምጥቶ ነው። መስጠት በሙላት ነው። መስጠት ከመጠን ባለፈ። ምን አለ ጌታ ኢየሱስ? የተጨቆነ የተጠቀጠቀ ይመለስላችኋል አለ። ስጡ ይሰጣችኋል በሚለው የመጽሐፍ ክፍል ሲመለስ አለ የተጨቆነ የተጠቀጠቀ ሲመለስ ማለት ነው። እግዚአብሔር ሲመልስ ማለት ነው። የተጨቆነና የተጠቀጠቀ ነው። ምን ማለት ነው? እልፍ ያለ ነገር ነው እግዚአብሔር የሚያደርገው። አንዳንድ ጊዜ ሰው ሲጠይቃችሁ ወገኖቼ ለክታችሁ አትስጡ። አሁን እግዚአብሔር እንጀራ ማሰናዳት ይችላል አሉት፣ አሙት ይላል። ምግብ ማሰናዳት ይችላል። የሚጠብቁት የለመዱት ምግብ አለ። ግብፅ ሲኖሩ የለመዱት ጮማ አለ። ባለፈው የህይወት ታሪካቸው experience አላቸው፣ ልምድ አላቸው። ያንን ማድረግ ይችላል ብለው ነው የጠየቁት እነሱ። እግዚአብሔር ግን boundary ውን አልፎ ሄደ። ጠየቁት እኮ እግዚአብሔር፣ ጥያቄያቸውን አቀረቡ። ግን እግዚአብሔር ሲያደርግ ያለፈ ነገር ነው። ለምን? እግዚአብሔር ህይወቱ ነው። እግዚአብሔር ልምምዱ ነው። እግዚአብሔር የዕለት ተዕለት ስራው ነው። እግዚአብሔር በዓለሙ provide ማድረግ መስጠት የእሱ የዕለት ተዕለት ስራ ነው። ስለዚህ እግዚአብሔር provide ይሰጣል። እግዚአብሔር ግን እግዚአብሔር ሲሰጥ እኛ በጠየቅነው ልኬት አይደለም። የተጨቆነ የተጠቀጠቀ አለፈ እኮ እግዚአብሔር አለፈ። ጌታ አለፈ። የሰዎቹን ጥያቄ አልፎ ሄደ። የተሻለ ነገር ነው እግዚአብሔር ያደረገው። አንድ ጊዜ ጌታ ኢየሱስ ክርስቶስ ታውቃላችሁ፣ ይሄ ታሪክ በጣም ጥሩ ነው። ቃና ዘገሊላ ሰርግ ላይ ተገኝቶ ነበር። ይሄ ታሪክ ዮሐንስ ወንጌል ምዕራፍ 2 ላይ አለ እና እዛ ስፍራ ተገኝቶ ነበረ እና እዛ ሰርግ ላይ በነበረበት ጊዜ ሰዎች የሰርጉ እድምተኞች፣ ሰርጉን ያዘጋጁት ሰዎች ድንገት የወይን ጠጅ አለቀባቸው። የሚገርማችሁ ነገር የወይን ጠጁ ባለቀባቸው ጊዜ እናቱ ማርያም እዛ ነበር የነበረችው። ከዛ የወይን ጠጅ አለቀባቸው አለችው። ጌታ ኢየሱስ ክርስቶስ ሁሉ ነገር በጊዜ የሚያደርግ ጌታ ነው። ሁሉ ነገር በ schedule ነው የሚያደርገው፣ በፕሮግራም የሚያደርግ ጌታ ነው። ሁሉ ነገር በጊዜው ነው የሚያደርገው። ሲሰጥ በጊዜው ነው። ታምር ሲያደርግ በጊዜው ነው። ምንም ነገር ሲያደርግ በ schedule ነው፣ በፕሮግራም ነው ጌታ ኢየሱስ። ከዛ ማርያም መታ የወይን ጠጅ አለቀባቸው አላት። ጊዜ ገና ነው ነው ያላት። ጊዜ ገና ነው። በጊዜ ውስጥ ነው ነገር የሚከናወነው። እኛ ስለፈለግን አይደለም፣ ሰው ስለጠየቀን አይደለም፣ በሰው ፍላጎት አይደለም እግዚአብሔር የሚሰራው። በራሱ ጊዜ ነው እግዚአብሔር የሚሰራው። እግዚአብሔር የስራ ጊዜ አለው፣ ለሁሉም ዘመን አለው። ለማርያም የመለሰላት ጊዜ ገና ነው አለ። ምክንያቱም ጌታ ኢየሱስ ክርስቶስ በጊዜ ውስጥ ነው ነገሮች የሚያደርገው። ሲያስተምር በጊዜ ነው። ታምራት ሲያደርግ በጊዜ ነው። ሲፈውስ በጊዜ ነው። ለሁሉ ጊዜ አለው። ከዛ ምን አደረገ? ለቀረበው ጥያቄ፣ ማርያም ላቀረበችው ጥያቄ መልስ ሲሰጥ ለሰዎቹ ጋኖቹን ውሃ ሙሏቸው አለ። ሞሏቸው ይላል። ጋኖቹን ውሃ ሞሏቸው። ከዛ በኋላ ቀድታችሁ አሁን ስጡ ላሳላፊው ተባለ። ቀመሱት። ምርጥ ነው በጣም ወይን ጠጁ የተለየ ነው። መናኛውን ሰው ጠጥቶ ከሰከረ በኋላ ምርጡን የት አቆይታችሁት ነው አለ ይላል አሳላፊው። አያችሁ፣ እግዚአብሔር የመጀመሪያው መናኛ ሆነ። ሰው እኮ መጀመሪያም ሲጠጣ ነበር ወይን ጠጅ ነው ተብሎ። እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ አሁን የፈጠረው አሁን የቀየረው ውሃ ምርጥ ነው። ከመጀመሪያው ጋር ሊነጻጸር አይችልም። መስጠት እንደዚህ ነው። የመስጠት ህይወት እንደዚህ ነው። ሰው አንድ ነገር እንድታረጉ ሲጠይቃችሁ የተሻለ ነገር አድርጉ፣ የበለጠ ነገር አድርጉ። ጌታ ኢየሱስ ክርስቶስ ወደ ወይን ጠጅ ቀየረው ብቻ እኮ አይደለም። አንዳንድ ሰው መቀየሩን ነው እንደ ታምራት የሚያወራው። የሚያስገርመው ነገር ግን ከመጀመሪያው የወይን ጠጅ የተሻለ የወይን ጠጅ ነው የተፈጠረው። የተሻለ ሰዎች ሊጠጡት የሚችሉ፣ ሰዎች የሚደነቁበት፣ ሰዎች የሚገረሙበት የተሻለ ነገር ሆነ። አሳላፊው ራሱ በዛ እኮ ነው የተገረመው። ሰው ሁሉ በመናኛው መናኛውን ጠጥቶ ሰክሯል። ምርጡን የት ደብቃችሁት ነው አለ።
አያችሁ፣ እግዚአብሔር ሲሰጥ ሁልጊዜ ተጠይቆ ሲሰጥ የተሻለ ነገር ነው የሚሰጠው። የመስጠት ህይወት የተሻለን ነገር ማበርከት ነው። የበለጠን ነገር ማድረግ ነው። የሚቀንስን ነገር አይደለም። ለዋጋ ተብሎ የወረደን ነገር አይደለም። ይህን ፕሮግራም የምትካፈሉ ወላጆች ለልጆቻችሁ ምርጥ ነገር አድርጉ፣ ምርጥ ነገር ስጡ፣ ምርጥ ነገር ግዙ። ይህን ፕሮግራም የምትካፈሉ ሰዎች ለሀገራችሁ ምርጥ ነገር አድርጉ። ለሀገራችሁ የተሻለ ነገር አድርጉ። ለሀገራችሁ የተሻለ ሰዓት ስሩ። ቀን ከሌት ስሩ። ቀን አትምረጡ፣ ስሩ። የተሻለ ነገር አድርጋችሁ ለፉ። ለህዝባችሁ የተሻለ ነገር አድርጋችሁ ሰዓት ጠብቃችሁ አትውጡ፣ አትግቡ። ጌታ እንደዚህ አይደለም የመስጠት ህይወትን ያስተማረው፣ የተሻለን ነገር ነው። ከቢሮ የምትወጡበት ሰዓት 11 ሰዓት ከሆነ ለምን 12 ሰዓት አትወጡም? ለምን 1 ሰዓት አትወጡም? የተሻለ ከሆነ እንደ ወይን ጠጁ የተሻለ መስራት ከቻላችሁ ለምን አድራችሁ አትሰሩ? የሚከለክል ህግ አለ ወይ? የተሻለ ከሆነ፣ የሚጠጣ ከሆነ፣ አስፈላጊ ከሆነ፣ አገር የሚቀየርበት ከሆነ፣ ሰው የሚቀየርበት ከሆነ፣ ህይወት የሚቀየርበት ከሆነ ለምን የተሻለ ነገር አትሰሩም? ለምን የተሻለ አትዘረጉም? ለምን የተሻለ ነገር ለመስጠት ጥረት አታደርጉም? የተሻለ እውቀት፣ የተሻለ ጥበብ፣ የተሻለ ጊዜ ለምን አትሰጡም? የተሻለ በማድረግ ማመን አለባችሁ። መስጠት የተሻለ ነገር ማድረግ ነው። መስጠት ያውልህ ማለት ብቻ አይደለም፣ ምርጡን የመስጠት ነው። አንድ አባባል አለ ከህፃናት ጋር ተያይዞ ምርጥ ምርጡን ለህፃናት የሚል። አይ ለህፃናት ብቻ አይደለም፣ ለማንም ነው። ለማንም ነው። ለማንም ምርጥ ነገር ያስፈልጋል። የተሻለ ነገር። ወይን ጠጁን እኮ ለህፃናት አይደለም ጌታ ኢየሱስ የቀየረው፣ እዛ ለነበሩ ታዳሚዎች ሁሉ ነው። የተሻለን ማድረግ ወገኖቼ እውነተኛው የመስጠት ባህሪ ነው። እውነተኛው የመስጠት ህይወት ነው። ስለ መስጠት ሲወራ የተሻለ ነገር ስለማድረግ ነው። አንዳንድ ወላጅ የሚቀንስ ነገር ነው ለልጆቹ የሚገዛው። ለምንድን ነው እንደዚህ የምታደርገው ብትሉት ገንዘብ የለኝም ይላል። እውነት ነው፣ ገንዘብ ከሌለው ምንም ማድረግ አይችልም። ግን ገንዘብ ያለመኖር አይደለም ይሄ ችግር። መጀመሪያም አይምሯችን ውስጥ የተሻለ ነገር የማድረግ እቅድ የለንም። ስለዚህም የምናገኘው ገንዘብ ትንሽ ነው። በሩ ሲከፈት ትንሽ ነገር ነው ያለው። ወደኛ የሚመጣው ነገር በጣም ትንሽ ነው። ለምን? አይምሯችን ውስጥ የተዘጋ ነገር ስላለ። ባልተከፈተ ሁኔታ ምንም ነገር አይለቀቅም። የተሻለ ነገር ለማድረግ የተሻለ አይምሮ መያዝ አለብን። ለመስጠት ራሳችንን ማዘጋጀት አለብን። ወገኖች የምትሰጡት ነገር እኮ የተሰጣችሁን ነው። የምትፈጥሩት ነገር የለም። የተሰጣችሁን ነው የምትሰጡት። የተበረከተላችሁን ነገር ነው የምትሰጡት። ያገኛችሁትን ነገር ነው የምትሰጡት። በፊት ያልነበራችሁን ነው ሲኖራችሁ መስጠት የምትጀምሩት። የእናንተ ካልነበረ አግኝታችሁ ከሆነ የምትሰጡት፣ ተቀብላችሁ ከሆነ የምትሰጡት ለምን ስስት ውስጥ ትገባላችሁ? እንዴ ያለፈ ነገር አድርጉ። ሰው የመላእክት እንጀራ እኮ በላ። የሰዎቹ እኮ ጥያቄ የመላእክት እንጀራ አልነበረም። እግዚአብሔር እንጀራ ሊያሰናዳ ይችላል እዚህ ምድረ በዳ ውስጥ። እግዚአብሔር በዚህ ምድረ በዳ ሁኔታ እንጀራን ማሰናዳት ይችላል ነበር ጥያቄያቸው። እግዚአብሔር ግን ከዛ ዓለም አወጣቸው። የመላእክትን እንጀራ በሉ። ያለፈ ነገር አደረገላቸው። ያለፈ ነገር ነው ማድረግ ያለባችሁ። የተሻለ ነገር ነው ማድረግ ያለባችሁ። ስለ መስጠት ስናወራ ስለተሻለ ነገር እያወራን ነው። የመስጠት ህይወትን የሚለማመድ ሰው ሁሌ በህይወቱ የተሻለን ነገር ነው የሚያደርገው። የበለጠን ነገር ነው የሚያደርገው። ባልንጀራ ካንተ እንዲሻል ቁጠር ይላል። ለባልንጀራ የተሻለ ነገር ነው የሚደረገው። ለሚስት የተሻለ ነገር ነው የሚደረገው። ለባል የተሻለ ነገር ነው የሚደረገው። ለልጅ የተሻለ ነገር ነው የሚደረገው። በልጠው እንዲገኙ የተሻለ ነገር እንዲሆንላቸው የተሳሳተ መንገድ እንዳትመርጡ። እንደ እግዚአብሔር ካህን እኔ ልንገራችሁ፣ የመስጠት ህይወት የእግዚአብሔር ህይወት ነው። Original ህይወቱን ተለማመዱ። እግዚአብሔር የተሻለ ነገር በማድረግ የታመነ አምላክ ነው። አንድ የመጨረሻ ነገር ልንገራችሁ። እግዚአብሔር በመጨረሻ እንኳን እኛን የት ሊያኖረን ነው የፈለገው? አሁን እኮ ሰማይና ምድር ውስጥ እየኖርን ነው። We are living here። አሁን እኮ እዚህ ነው እየኖርን ያለ ነው። እዚህ ሰማይና እዚህ ምድር ላይ እየኖርን ነው። ግን እግዚአብሔር ታውቃላችሁ አዲስ ሰማይና አዲስ ምድር አዘጋጅቷል። Brand የተሻለ ኢየሩሳሌም ሰማያዊትን አዘጋጅቷል እግዚአብሔር። የበለጠን ዓለም ለሰው ልጆች አዘጋጅቷል። እዚህኛው ዓለም ላይ ኖረናል፣ እንዳትረሱ። እየኖርን ያለነውም እዚህኛው ዓለም ላይ ነው። እግዚአብሔር ግን የተሻለ ዓለም አዘጋጅቷል። አዲስ ሰማይና አዲስ ምድር አዘጋጅቷል። የሚገርም ነው። የሚገርም ነው። መስጠት ማለት እንደዚህ ነው። የመስጠት ሕይወት ማለት እንደዚህ ነው። ያለፈ ነገር እስኪ ለወንድሞቻችሁ ያለፈ ነገር አድርጉ። እስኪ ለወላጆቻችሁ ያለፈ ነገር አድርጉ። እስኪ ያለፈ ነገር ለቤተሰባችሁ አድርጉ። እስቲ ላገባችሁት ሰው የተሻለ ነገር አድርጉ። እስቲ surprise አድርጉ somebody፣ ጓደኛችሁን እስቲ surprise የሚያደርግ የሚያስገርም ነገር በስጦታ አድርጉ። ወገኖች፣ ይሄ የእግዚአብሔር ሕይወት ነው። ያለፈ ነገር አድርጉ። ከተጠየቃችሁት፣ ከሚጠበቀው፣ ታደርጋላችሁ ተብሎ ከሚገመተው ያለፈ ነገር አድርጉ። ይሄ እግዚአብሔር ሕይወት ነው። ይሄ እግዚአብሔርና የእግዚአብሔር ሕይወት ነው። ትችላላችሁ። በዚህ ማለዳይም ፕሮግራም የምትካፈሉ ሰዎች ዛሬ መጀመር ትችላላችሁ። ዛሬ ማሰብ ትችላላችሁ። ለማድረግ ነገር ከሐሳብ ነው የሚጀመረው። ዛሬ መወጠን ትችላላችሁ። ዛሬ ሐሳቡን በአይምሯችሁ ማቀናበር ትችላላችሁ። ነገ አካል ይይዛል። ነገ አካል ይይዛል። ይሄ ነው የእግዚአብሔር ሕይወት። እግዚአብሔር አስቦ ነው የሚያደርገው። ያስባል እግዚአብሔር ወገኖቼ። መጽሐፍ ቅዱስ እግዚአብሔር አስቦ እንደሚያደርግ በብዙ ቦታ በብዙ ቃል ተረጋግጧል። እግዚአብሔር ሳራን አሰባት ይልና እንደተናገረውም አደረገላት ይላል። አስቦ ነው እግዚአብሔር የሚያደርገው። የበለጠ ነገር ነው እግዚአብሔር የሚያደርገው። ሰው እኮ የመላእክት እንጀራ በላ። ከዚህ በላይ እኮ ስጦታ የለም። የፕሮግራማችን ተከታታዮች እንዳትረሱ፣ የዛሬውን ቃል እንዳትረሱ። እግዚአብሔር ማሰናዳት ይችላል። እግዚአብሔር መስጠት ይችላል። የት? ምድረ በዳ ምንም ነገር ይሆናል ተብሎ ይሄ የእግዚአብሔር አቅም ብቻ ነው። ይቻላል። ራሳችሁን አስለምዱ፣ አስለምዱ። ያለፈ ነገር ማድረግ አስለምዱ። ከሚገመተው በላይ ማድረግ አለማምዱ። ራሳችሁን አለማምዱ፣ አለማምዱ። አሁን እጸልይላችኋለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምንም ነገር አገኛለሁ ብላችሁ በማታስቡት ሁኔታ መስጠት የታወቀ እግዚአብሔር ሰማይን ይክፈትላችሁ። በጌታ በኢየሱስ ክርስቶስ ስም በላያችሁ ሰማያት ይከፈቱ። ዛሬ ይጀመር። ይህ ቀን በእናንተ ላይ ሰማያት የሚከፈቱበት ቀን ይሁን። በምንም ሁኔታ ውስጥ ያላችሁ ሰዎች የመላእክትን እንጀራ ሰው እንዲበላ ያደረገ እግዚአብሔር ዛሬም አልተቀየረምና ከምትገምቱት በላይ ያድርግላችሁ። ከጠበቃችሁት በላይ ያድርግላችሁ። ያደርጋል ከተባለው በላይ ማድረግ የሚችል እግዚአብሔር ያስገርማችሁ፣ ያስደንቃችሁ፣ ይደረግላችሁ። የእግዚአብሔር ጣት ዛሬም አላረጀችም፣ በላያችሁ ላይ ትምጣ። ተትረፍረፉ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በእንጀራ ይባርካችሁ። እግዚአብሔር በውሃ ይባርካችሁ። እግዚአብሔር በልብስ ይባርካችሁ። እግዚአብሔር በጌታ በኢየሱስ ስም በገንዘብ ይባርካችሁ። እግዚአብሔር በጸጋ ይባርካችሁ። እግዚአብሔር በቅባት ይባርካችሁ። እግዚአብሔር በሚያስፈልጋችሁ ነገር ሁሉ ይባርካችሁ። ያለፈ ነገር ይደረግላችሁ። እናንተ እንዲደረግላችሁ ከምትፈልጉት ያለፈ ነገር፣ ከምታስቡት ያለፈ ነገር፣ ከምትገምቱት ያለፈ ነገር ያድርግላችሁ። ተትረፍረፉ። ቤታችሁና ደጃችሁ ሙሉ ይሁን። በጌታ በኢየሱስ ስም ጉድለት በሕይወታችሁ አይሰማ። ቢሮአችሁ ሙሉ ይሁን። አሁን ያላችሁበት ቤት ሙሉ ይሁን። በጌታ በኢየሱስ ስም የእናንተ የሆነ ነገር ሁሉ ጎሎ አይገኝ። ጋኖቹን በውሃ ሙሉ ብሎ ወደ ወይን ጠጅ የቀየረ ጌታ እሱ ትላንትናም ዛሬም እስከ ለዘላለም ያው ነውና በጌታ በኢየሱስ ስም የጎደለባችሁን ነገር በእጥፍ ክብር ይሙላላችሁ። ከምትጠብቁት በላይ ማድረግ የሚችል አምላክ ያድርግላችሁ። ፍሬያማ ሁኑ። በጌታ በኢየሱስ ክርስቶስ ምንጫችሁ ብሩክ ይሁን። እዚህ ላይ ያነበብኳቸው ንፋሳት ስለ እናንተ ይነሱ። እቤታችሁ ድረስ በረከታችሁ ይምጣ። በናዝሬቱ በጌታ በኢየሱስ ስም በምድረ በዳ እንጀራን ያዘጋጀ እግዚአብሔር የትም እንጀራን ያዘጋጅላችሁ፣ የትም ክብር ያዘጋጅላችሁ፣ የትም ብልጽግናን ያዘጋጅላችሁ። ጤንነታችሁ የትም ይሁን። ከምትፈልጉት መልካም ነገር አትጉደሉ።
ከመልካም ነገር አያሳጣችሁ። እግዚአብሔር እጁ በላያችሁ ላይ ትሁን። በጌታ በኢየሱስ ምንም ነገር አይዘጋባችሁ። የሚከፍት የሚዘጋ የሌለ ተብሎ ተጽፏልና ስለ እናንተ በሩን ይክፈት እግዚአብሔር። ፍሬያማ ሁኑ፣ ይሳካላችሁ። ዛሬ የሰማችሁት ቃል ከእናንተ ጋር ይዋሃድ። መስጠት ዕድል ፈንታችሁ ይሁን። እግዚአብሔር ባህሪው ነውና መስጠት ያለማምዳችሁ። ስትሰጡ ተገኙ። በመስጠት ደስ ይበላችሁ። በመስጠት ውስጥ ያለ ክብር የእናንተ ይሁን። ውጡና ተከናወኑ። በጌታ በኢየሱስ ክርስቶስ ስም ነገር ሁሉ ለመልካም አብሯችሁ ይስራ። ይሄ ቀን ተላልፎ ይሰጣችሁ። የቃሉ ባለቤት አብሯችሁ ይውጣ። በመንገድ ከእናንተ ጋር ይሁን፣ ያነቃቃችሁ። ሳምሶንን በዛ ሸለቆ ያነቃቃው ጌታ እያነቃቃችሁ ይሂድ። በነገር ሁሉ ተከናወኑ፣ ፍሬያማ ሁኑ። በለሱን የሚጠብቅ ፍሬውን ይበላል፣ ጌታውን የሚጠብቅ ይከብራል ተብሏልና የምትከብሩበት ዘመን ይሁን። ፍሬያችሁን የምትበሉበት ዘመን ይሁን። ያለፈ ነገር የምትካፈሉበት ዘመን ይሁን። ዛሬ ይጀምርባችሁ። ውጡና ተከናወኑ። በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት ከዚህ የጄኤምኤም ጣቢያ ባርኪያችኋለሁ። ካፌ ቃል ውጭ አይሆንም። በኢየሱስ ስም አሜን። የፕሮግራማችን ተከታታዮች የዚህን ቀን የማለዳ ስንቅ ቃል እንዲሁም ጸሎትና በረከት እዚህ ላይ ጨርሰናል። ነገ ጠዋት እንደገና 12 ሰዓት ከ30 በማለዳ ተመልሰን እንገናኛለን። እስከዛው ቸር ቀን ይሁንላችሁ። በኢየሱስ ስም አሜን።